ሸዊቴ፣ ብዙ ጊዜ ትስቂያለሽ። እኔ አንድም ቀን ከፍቶሽ አይቼሽ አላውቅም። ይጨንቅሻል? አሁን እንደ ሰው ሲጨንቅሽስ ምን እንደምታደርጊው?
አዎ፣ ሰው አይደለ፣ የስሜት መዘበራረቆች ይገጥመዋል በህይወት ላይ። ግን ከጨነቀኝ ከከፋኝ ራሴን ችዬ ቤቴ እንጂ ስሜቴን ሰዎች ላይ ማጋባት ብዙ አልወድም። የሰዎች ስሜት በደንብ ይጋባብኛል። እውነት ለመናገር አብሬ ሆኜ ሲከፋ አብሬ መከፋት በጣም በቅርብ ነው መከፋው። በቃ በአንተ ስሜት ይጋባብኛል የሰው ስሜት። ደስታህም ላይ ካለው አብሬ ነው በቃ ደስታን የምሳተፍ። ግን የኔን በከፋኝ ሰዓት ላይ ለሰዎች ለማንጸባረቅ እና የሰዎችን mood ለማጥፋት ምንም እንትን ሞራሉም የለኝም። እዛው ቤቴን ዘግቼ ጨርሼ እወጣለሁ እንጂ የሰዎችን ግን ይሄ ለማካበድ ሳይሆን ወዳጆቼ ጓደኞቼ ጋር ያላቸውን ስሜት share ለማድረግ ቅርብ ነኝ። በጣም የተሰማቸው ስሜት ይሰማኛል በደንብ። የራሴን ግን ቤቴ አሳልፈዋለሁ። ግን እግዚአብሔር ይመስገን ደስተኛ ነኝ በጣም በልጆቼ፣ በቤተሰቤ። እህቶች አሉኝ፣ በጣም በሚገራርሙ እህቶች አሉኝ፣ ሞራል የሚሆኑኝ፣ ብርታት የሚሆኑኝ። ከዛ ጓደኞች አሉኝ። ደስተኛ ነኝ። ውጭም ቤትም በጣም ደስተኛ ነኝ።
ጭንቀትሽን የምታካፊው ለማን ነው?
ለመብርሃን፣ ለድንግል ማርያም ልጅ ለወላዲተ አምላክ።
ወደ ላይ።
አዎ፣ ወደዛ ነው።
ወዲያው ምላሽ አለ።
ወዲያው ምላሽ አለኝ። ከዛ በጣም በተረፈ ደግሞ ሰው ካስፈለገኝ እህቶች አሉልኝ።
20 ዓመት እንግዲህ እየመጣ ነው በጋብቻ አይደለ?
አዎ፣ almost እንግዲህ 3 ዓመት ቀረኝ።
አዎ፣ እግዚአብሔር የተመሰገነ ይሁን። አንቺ መናገር ትችያለሽ ብዬ አስባለሁ። ምክንያቱም እዚህ ቦታ ላይ በተለይ ሳይሳካ ሲቀር መለያየት ሲበዛ፣ ፍቺ ሲበዛ ያስደነግጣል።
በጣም።
አሁን አንቺ ወደ 20 ዓመት እየመጣሽ ስለሆነ ስለ ትዳር ነገሮች እንዴት ነው የምታልፏቸው? ለምሳሌ ሳትጋጩ ቀርታችሁ አይደለም?
አይደለም። እውነት ነው።
ምንድን ነው በጣም single mom ሲበዛ፣ ትዳር ፍቺ ሲበዛ አንዳንዶች እንዲህ ኧረ ምን እየመጣ ነው እያሉ ነው። እንዲህ ደግሞ በስኬትና በፍቅር ደግሞ የሚኖር አለ።
እግዚአብሔር
የአንቺ ልምድ ከጠቀመን ብዬ ነው።
እውነት ነው። ይጠቅማል። የማንም ሰው ልምድ ይጠቅማል። ከ2 ዓመት 3 ዓመት እያለ እኮ የሁሉም ሰው ልምድ ጥሩ ነው። ትዳር ይሄ ከመጋባት በፊት መወሰን ትልቁ ነገር ውሳኔ ነው። የውሳኔ ላይ ቢያጠብቁ ማለት ይሄ focus ቢያደርጉ እመኛለሁ። ምክንያቱም ትዳር ካለ ጎዶሎ part የለም፣ ሙሉ አይደለም። አንተና እኔ ስንጋባ የኔም ጎዶሎ part አንተም አለ። ያንተን ልሸፍንልህ አምኜ ስገባ ያኔ ስንጋባ ያችን ጎዶሎ part ባህሪ ሊሆን ይችላል። ባህሪ የማይቀየሩ ጸባይ አይደለም፣ ባህሪ የማይለወጡ አሉ። በጸባይ በምክር የምትሸፍናቸው ነገሮች አይደሉም። ባህሪ እስከ ሞት ድረስ እንደማይቀየር ስለማምን ያችን ባህሪ ያችኛዋን ነገር ሞልቼልህ እንደምኖር አምኜ ነው ማገባ። እሱም ያችን በቃ የሆነ ቀን ሊያጣላል ሊያለያየን ይችላል ብሎ የሚፈሩ ነገር ካለ እዚሁ ላይ ነው መቆም ያለበት። ከገባህ በኋላ ደግሞ ብዙ መንገድ ሁሉም በየሃይማኖቱ ሙሉ ጊዜውን ወደ እምነት እንደተፈጠሩ እንዳፈጣጠራችን፣ ይቅርታ አካበድሽ ካልተባልኩኝ ወንዶችን በማክበር መከበር አለ ብዬ አስባለሁ። ትዳር ላይ ባል መከበር አለበት በአንድም በሌላም መንገድ። ምክንያቱም ፈጣሪም አክብሮ ነው የሰጠን። ባከበርኩ ቁጥር ምላሽ ክብር እንደሆነ ስለማቅ በመደፋፈር አላምንም፣ በመነጋገር አላምንም።
ትከበሪያለሽ።
በመነጋገር ስለ እላፊ ንግግር በመነጋገር አላምንም። ወንድ የቤት ራስ ነው። ከእምነትም አንጻር እኔ ከምከተለው ሃይማኖት አንጻር ወንድ ልጅ እንዳከብር ነው የተሰጠኝ። ሳከብረው ደግሞ እንደሚያከብረኝም ስለማምን ትዳር ላይ የሚያቆየው ትልቁ ነገር መከባበር ነው ብዬ ስለማስብ።
በሌላ ምልሽ አንዳንዴ ስንናገር የሆኑ በቃ ሴትና ወንድ እኩል አይደለም አይነት ስሜት አሁን እኔ የገባኝ የቤቱ ራስ ባል ነው። ስለዚህ መከበር አለበት።
መከበር
እኔ ደግሞ የማከብረው እሱ የበላይ ስለሆነ ሳይሆን እንዲያከብረኝ ጭምር ነው።
ለራሴ ነው፣ ለራሴ ነው። ባከበርኩት ቁጥር እንደምከበር አምናለሁ። ስለዚህ ጸብ ሲኖር እኔ ብዙ ጊዜ ጓደኞቼ ይስቁብኛል። ሳሎን ለምን ታወራላችሁ ከባላችሁ ጋር ለምን ትነጋገራላችሁ ላለውኝ መኝታው ቅዱስ ነው ከተባለ መኝታ ቤታችን ከተቀደሰ ቁጭ ብለን እዛ ማናወራበት ምን ምክንያት አለ? ቁጭ ብለን መወያየት ካለብን በስርዓት።
የሀሳብ ልዩነት ካለ ተያይዛችሁ መኝታ ቤት ነው የምትገቡት?
ቢሆን እኔ እንግዲህ አላውቅም። አሁን እቺ አጀንዳ ሆና እንትን እንድትል አይደለም፣ like የኖርኩት እንደኔ ያልኩት እንደ ራሴ እንደ ቤቴ የኖርኩት ጸብን ቤት ሳሎን ቤት ድረስ አምጥቶ ማውራት ብዙ አልለመድንም። ከዳዬ ጋር አልለመድኩም። ግጭቶች ይኖራሉ፣ ማያስማማን ሀሳብ ይኖራል፣ በደንብ ይኖራል። ሰዎች አይደለም እግር ከእግር ይጋጫል እና ማያስማሙን ሀሳብ ቢመጡ ጸጥ ነው የምንለው። ግን አነሳለሁ አጀንዳውን ስገባ አስቤበት።
ብዙ ጊዜ ለምሳሌ group ይኖራል። ያ group የጓደኛ ለውጥ ታደርጊያለሽ እኮ፣ መጀመሪያ የመጣሽበት የላጤ ህይወት ይኖራል። ከዛ ስታገቢ ደግሞ ጓደኞች በአጠቃላይ ያገቡ ይሆናሉ። ያገባችሁ አንድ ላይ ሆናችሁ በጓደኝነት ከመሀል የመፋታቱ የመለያየት ነገር ሲኖር ያ የጓደኝነት ስሜትን አንዳንዶች ይርቁታል። ምንድን ነው ሲባል ከተፋታ ሰው ከዋልኩኝ እኔም ልፋታ እችላለሁ ብለው።
ሞኝነት አለው እሱ ነገር፣ ሞኝነት ነው ስል ቢሆን ደስ ይላል። ቢሆን ደስ የሚል ባለትዳር ስትሆን ወዳጆች ጓደኞች ባለትዳር ቢሆኑ የልምድ ልውውጥም ስለምታደርግ ምናምን የተሻለ ሀሳብ አለው። ግን እንዳይፋቱ ጥረት ማድረግ ያንተ ሀሳብ ያንተ ወዳጅነት ጥግህ ነው። እንትናቸውን መፍታት፣ ችግራቸውን ፈቶ የሌለ አዲስ ችግር አለ እዚህ ምድር ላይ? አዲስ እኮ እኔ እኮ ሌላ የማይገባኝ ነገር አዲስ እና እናንተ ጋር ብቻ የሚመጣ ችግር አለ?
የለም።
ምድር ላይ ያልተፈጠረ አዲስ አዲስ የለም እኮ ምንም። መቻቻል ምናምን ሳይሆን መተማመን ልክ እንዳለው አውቃለሁ። ደጋገምሽ አትበለኝ እንጂ በሰጠሁ ልክ ነው የምትሰጠኝ። ባሌ በሰጠሁት ልክ ነው፣ በሰጠው ፍቅር ልክ ይሄ የሰጠኸውን ነገር ስለምትመልስልኝ እኔ ጋር ነው። ቤቱ የኔ ነው፣ ማጀቱ የኔ ነው። ክርስቶስ የሰጠኝ ለእኔ ነው፣ አድልቶልኛል። በሴትነቴ ክብር ስለሰጠኝ መድኃኒዓለም ልጆች ሰጡኝ። ሴት ወንድ እናንተ አትወልዱም እኮ፣ እኛን የተባረክ ነው፣ ብዙ አዳልቶልናል። ሲያደላልን ደግሞ ያከበረውን ወንድ እኛም ልናከብር፣ ዞሮ ዞሮ መልሱ ለራስ ነው። አንተ በሰፈርካት ነገር ነው የምትሰፈረው እና አንተ ብዬ እኮ ብልህ ነገ አንቺ እንደምትለኝ ስለማቅ ለምን ብዬ ራሴን ለምን ሰድባለሁ? ስለዚህ ምንም ጌታዬ ብልህ ነገ እኮ እመቤቴ እንደምትለኝ ስለማስብ በቻልኩት መጠን ከመድኃኔዓለም ጋር፣ የኔም ብቻ ጥረት አይደለም፣ ይሄ የእግዚአብሔር እርዳታ ነው። ለራሴ ላለመስደብ፣ ራሴ ዝቅ ላለመዋረድ ከፍ አደርጋለሁ ወንዶች።
አይ በጣም ዝቅ ምለው ከፍ ለማለት ነው።
በትክክል።
አዎ፣ ዝቅ አሁን የገባኝ ምላሽሽ ውስጥ አሁን ለምሳሌ ሰው አይወደኝም ይላል አንዳንዱ ሰው። አንተ መጀመሪያ ሰውየውን ወደኸዋል። ስትወጂ ትወደጃለሽ አይነት ስሜትም ያመጣል በማህበራዊ ህይወት። የቅድሙ ግን ጥያቄ ለምሳሌ ጓደኞችሽ መሀል ሳይሳካ አንዳንዶች ሲሉ ስለምሰማ ነው። የጓደኛ ለውጥ አረኩኝ። ምን ነው? አይ ጓደኛዬ ተፋታች። ለምን ታዲያ ጓደኝነታችሁ አልቀጠልም? አይ የእሷ ፍቺ እኔ ላይ እንዳይጋባ።
ውሎ ነው። አይ ውሎ ይመስለኛል። እንደው የተፋታችዋ ወዳጄ ውሎ ይቀየራል። ከባለትዳሮች ጋር መዋሏ ሌላ ይሄ
የልጅ ወሬውም አንድ አይነት ነው።
ወሬው እንትን አይደለም። እሷ የምትውልበት ቦታ የምትሄደው አሁን ነፃ ነች። ምናልባት ግን ይህን ያህል ሰው የሚመራቸው የሚመራንን ማለት ነው በዚህ መጠን ነው ብዬ አላስብም። እኔ አላምንበትም በዛ መጠን። ግን ወሬ አንድ አይነት ቢሆን ያምራል እላለሁ። የምናወራው ማጀታችን ላይ ስላለ ጉዳይ ከሆነች ጓደኛዬ ጋር ስናወራ ተመሳሳይ ነገር ቢኖረን የተሻለ እንትን እኮ አለ፣ መንፈሳዊ ደስ የሚል ቅናቶች እኮ አሉ አይደል? ለበዓል እንደዚህ ያደርጋለሁ ካለች እሷም አንተም አብረህ በቃ ያንን ይሄ መተግበር ደስታቸውን ስታይ ቤት የምትፈጥረው ደስታ አለ። የደስተኛ ቤተሰብ እኮ አይተህ እኮ አንተም እንደዛ የምትሆንበት አጋጣሚ አለ። ቢሆን ጥሩ ነው ወዳጅነትህ። ካልሆነም ግን ያኛው ሰው እኮ አፈረሰ በሆነ መንገድ፣ አንተ የራስህ ጭንቅላት አለ፣ በሰው ጭንቅላት እንዴት ትመራለህ? አላምንም ብዙም ጓደኛ መውጣት፣ በተለይ ደግሞ ህይወት ውስጥ ኖረው ስለተፋቱ ብቻ ያንን ወዳጅ መራቅ ልክ ነው ብዬ አላምንም። ባይሆን ግን ከመጀመሪያው ወዳጆች ሲኖሩ እንደው ብትችል እንደሱ ጓደኛ ግን የሚሆን ያለበት ተመሳሳይ ብትሆን ጥሩ ነው።
እዚህ ደረጃ ላይ እንዳይደርሱ
የምትሄድበት የሚታወቅ፣ የምታደርገው ነገር የሚታወቅ ቢሆን የተሻለ ነው ብዬ አስባለሁ።
አሁን 20ኛ ዓመት ይከበራል እንደ እግዚአብሔር ፈቃድ።
ብለናል እንግዲህ ጓደኞቼ እንደዚህ ይዛቱ ነው እና ይጌ ምናምን። አሁን እህቴ እሙዬ ሁሉም 3 ዓመት ቀርቶናል። ከ3 ዓመት በኋላ በከባዱ እንግዲህ
እንጫጫሳለን።
አዎ እንጫጫሳለን በአራድኛ።